መስዬ እናቴ እንዴት ላድርግሽ? ቤታችን ጎን ለጎን ነው። ሁለት ልጆች አሏት። 2 ዓመትና 3 ዓመት ሴት ልጆች፣ ፍቅር የሆኑ ልጆች። እናትም አባትም ስራ ይውላሉ። ልጆቹ በሰራተኛቸው እየተጠበቁም ይውላሉ። አብዛኛውን ጊዜ ስለምንወዳቸው እኛም ጋር እየመጡ ይጫወታሉ። አሁን ግን እኔ ስለወለድኩ ለ2 ቀናት ያክል አልመጡም። በዚህ መሃል ዛሬ ጉድ ተፈጠረ። እቤት እያለን በር ተንኳኳ። አባት ሰራተኛዋ ፖሊስ ጋር ነኝ ብላ ደውላ እንደነበርና ልጆቹን እንዲያይለት እንደተነገረው መልእክት የያዘ ሰው መጣም። ልጆቹ እኛ ጋር ከሆኑ ጠየቀን። እኛም በድንጋጤ ወደ ቤት ገባን። ሳሎን ውስጥ የሉም። ይዛቸው ጠፋች ብለን ደነገጥን። ሳሎን መዓት ዶክመንቶች ተቀደው ግማሹ ማዳበሪያ ውስጥ፣ ግማሹ መሬት ላይ ወድቋል። መኝታ ቤት ገባን። ምንም አይታይም። ብርድ ልብሱን ስንገልጥ ግን አንድ ነገር ተመለከትን። ልጆቹ ተኝተዋል። ትልቋ ልጅ በቢላ አንገቷ ላይ ጉዳት ደርሶባታል፣ ግን ደም አላየንባትም። ትንሿ ምንም አይነት ምልክት የላትም። የኔ ማር አፍና ነበር የገደለቻት። በዛ ድንጋጤ ውስጥ ሆነን ፖሊሶች ደረሱ። ሰራተኛዋ እጇን ለመንግስት ሰጥታ ነበረም። ቤቱን አሳይታ ስትመለስም አየናት። ለእናት ለአባት ደወልን። ሲደርሱ ጉዳቸውን አወቁ። ይህ ነው እንግዲህ የሆነው በቦሌ አራብሳ ብሎክ 151 ወላድ ይፍረድ። አሁን ይህንን ምን ይሉታል? በማለት ጎረቤት ጽሑፋቸውን ጽፈውታል። የአእምሮ ጤነኝነት ጉዳይ እጅግ አሳሳቢ ነው። ብዙ ጊዜ አብሮን ያሳለፈ ሰው በድንገት ሲርቀን ምን አድርገን ነው እንጂ ምን ሆኖ ነው አንልም። ሰው ስልክ ሳያነሳ ሲቀር ወይ ለመገናኘት አይመችም ሰበብ ሲያበዛ ወረተኝነቱን እንተርካለን እንጂ ምን ውስጥ እያለፈ እንደሆነም አናውቅም። ስናከብረው የነበረ ሰው ከመሬት ተነስቶ ሲሰድበን ወይ ባልጠበቅንበት ሲያውለን፣ ጠንካራ የሚመስለን ሰው ሆድ ብሶ ተስፋ ቆርጦ ስናየው ሁሉ ምን አድርገን ነው ከማለት ጎን ለጎን ምን ሆኖ ነው ማለትም መልካም ነው። በየፌስቡክ ፖስቶቻችን ስር በማይገናኝ መልኩ የስድብ ናዳ የሚያወርዱ ሁሉ ምን ሆነው ነው ማለትም አለብን። በየትኛውም ቤተ እምነት ውስጥ መኖር ያለውን ስነ ልቦናዊ ጥቅም ማቃለል ዘመናዊነት ተደርጎ ቢቆጠርም ውሎ አድሮ ውሎ አድሮ ብዙ ያስከፍለናል። በተለይ ደግሞ የማታምኑ ሰዎች የሚያምኑ ሰዎች የሚታከሙበትን እምነት ማቃለል እርባና ቢስ ነው። የምናምን ሰዎች ሸክማችን በከበደ ጊዜ ወደ ልጅነታችን አምላክ ወደ መሰረታችን እንሩጥ፣ ሄደን እንተንፍሰው፣ ሰላማችንን መልሰን እናገኝ። ቀላል ነገር ሊመስለን ይችላል፣ ግን አይደለም። በዚህ ወረትና ጩኸት በበዛበት ዓለም ከመቅበዝበዝ በስተቀር ደስታም ትርፍ የለም። ከፊልሙ ከዜናው ጎን ለጎን የእግዚአብሔርን ነገር ካላሰብን ከባድ ነው። በጦርነት በችግር በድህነት እየተቆላን ነውና ፈርጀ ብዙ የአእምሮና የባህሪ ህመም ሊያጋጥም ይችላል። የማህበራዊ ፋይዳ ያላቸው ቡና መጠራራት፣ ዕቁብ፣ እድር፣ ጽዋና ሌሎችንም አናቃላቸው፣ እንጠቀምባቸው። ሰው ከሰው ጋር ይገናኝ። ከቴክኖሎጂ ፋታ እንውሰድ። ዛሬ አራብሳ ኮንዶሚኒየም የተፈጸመው አሰቃቂ ወንጀል ጉዳይ ስነ ልቦናዊ ምንጭ ያለው ይመስለኛል። ወላጆቻቸው መጽናናቱን ይስጣቸው። እንዲህ ያለ ዱብዳ ሲገጥም በእግዚአብሔር እንጂ በማን መመካትና ክፉ ቀንን ማሳለፍ ይቻላል? አቅም ይስጣችሁ። ለሰማነውም ከብዶናል። የተወደዳችሁ የእዮሃ ሚዲያ ተከታታዮቻችን የዚህን መረጃ ጉዳይ በሚቀጥለው ጊዜ በስፍራው ተገኝተን ከአካባቢው መረጃውን አጣርተን ወደ እናንተ የምናደርሳችሁ መሆኑን በዚሁ አጋጣሚ እንገልጻለን። ስለነበረን ጊዜ እናመሰግናለን። ቸር ቆዩን።